ላይ ድንገት ከደረሰ ብዬ።
ይመጣል።
ሰይድ ደግሞ ምን እንደሆነ እኔ እንጃ፣ ስልክ አያነሳም።
ስራ ላይ ሆኖ ይሆናል።
በዚህ ሰዓት እኮ መውጫው ነበረ እሱ።
ሰላም አለይኩም።
ወአለይኩም ሰላም።
ባሌ መጣ አላልኩሽም? ባለቤቴ መጣ።
ምን ነው?
ና ቶሎ። ሰላም ና ቁጭ በል። ለምንድን ነው የምትስቂው? አድጂ አንቺ ረዥም መሆንሽ ነው።
እንዴት ነሽ? ውሎ እንዴት ነው?
ቡና ሲወርድ መጣ። ቡና ላይ ደረስክ?
እኔ ሲጀምር ቡና አልጠጣም። በጣም ደክሞኝ ስለመጣ አሁን ልተኛ ነው።
እንዴ አንድ ሲኒ ጠጣ።
ከጠጣሁት እንቅልፍ አያይዘኝም።
እሺ በቃ።
ገና እናመሰግናለን። በሉ እናንተ ተጫወቱ።
ምን አይነት ሰው ነው? ከስራ መጥቶ ዝም ብሎ መተኛት ነው። ሲያናድድ ብታይ።
ደክሞት ይሆናላ።
ምን ይደክመዋል? ሁሌም ይደክመዋል እንዴ? ሁል ጊዜ በቃ ከስራ ሲመጣ ልተኛ ነው ልተኛ ነው።
እኮ አትፍረጅበት፣ ደክሞት ሊሆን ይችላል።
አንቺ ባለቤትሽ ከስራ ሲመጣ አይደክመውም እንዴ?
አይ ሲጀመር ሰይድ ቀን መተኛት አይወድም። እኔ ራሱ ተኛ ይናደዳል። አይደለም እሱ ሊተኛ። የሰው ተፈጥሮ እኮ ይለያያል። አንድ አይነት አይደለም የሰው ሁሉ ተፈጥሮ።
ሰላም አለይኩም።
ወይኔ ሀቢቢ መጣ።
እንዴት ነሽ?
ሰላም።
ኧረ ቀስ ቀስ ቀስ፣ ወዴት ነው?
ደህና ነህ ወይ? መጣህ ወይ?
መጣሁ መጣሁ።
ቁጭ በል።
እንዴት
አይ ሆነ ቡና ጠጣ።
ስጦታ መጣሁልሽ።
ወይኔ ውይ፣ በጣም ነው የማመሰግነው። እሺ ወይኔ
አመሰግናለሁ ለስጦታው።
አላችሁ?
ምን ይዞልሽ መጣ?
ሰላም ነው።
ምን አመጣልሽ?
ወይኔ ደስ ይላል። ይሄ እሺ።
ይሄስ ምንድን ነው? ወይኔ ይልኝ ወደዚህ። Wow ሲያምር ጫማው። አንቺ አንድ እግሩስ አዎ ጫማ ይዞልሽ መጣ።
ጫማ መጣልኝ እንዴ?
አንድ እግሩስ ሴታል አይደለም ጫማ ነው አስቀርቶበት ነው ወይ ደግሞ መንገድ ላይ ጠፍቶበት መሆን አለበት።
የምርሽ ነው?
እውነቴን ነው። ይሄማ ላንቺ አይሆንም፣ ለእኔ ነው የሚሆነው።
ማሰሪያ እኮ የለም። እንዴ ልታደርጊው ነው?
ኧረ ሱመያ ይሄ ለእኔም አይሆንም። ምን አይነት ጫማ ነው ይዞልሽ የመጣው?
አንቺ የምርሽ ነው እንዴ? አምጪው ላሳይሽ።
ለጣትሽ መሆን አለበት። ቆይ እስኪ አውራ ጣትሽ አምጪ እባክሽ። አንቺ ራስሽ ምንም አታውቂም። እስኪ አምጪ። ቆይ በነገራችን ላይ ስሚ፣ ፌስቡክ ላይ ማለት ነው የጣት ጫማ አይቼ ነበር። እሱ መሆን አለበት። እባክሽ ይሄ ራሱ ነው።
ሽቶ ነው ይሄ።
ይሄ ሽቶ አይደለም፣ ቤት ነው የሚወጣው። እንደዚህ አይነት ሽቶ በጭራሽ የለም። የሆነች ጓደኛዬ እንዲሁም ማለት ነው ፌስቡክ ላይ የአውራ ጣት ጫማ አለ አለችኝ። ታውቂያለሽ? ታውጫለሽ ነው የሚመጣው ምናምን ብላኛለች። ይሄ ማለት ነው እንደዚህ ነው ማለት ነው የሚለበሰው። ቆይ አየሽ ይሄን ቀዳዳ እንደዚህ ነው።
እንዴት ነው የአውራ አምጪ ይችላል።
ቆይ ሞክሪ፣ ወይ ደግሞ ደውለን እናጣራለን።
እንዴ ለብሼ ላሳይሽ። እሺ ይኸውልሽ፣ ይሄ ሽቶ ነው።
ግን
ሽቶ ደስ ይላል። እሺ
ደስ ይላል አይደል?
ኧረ ፎዚ
ምን ነው?
የምርሽን ልለብሽ ነበር እንደ ጫማውን?
አይ mood እየያዝኩኝ ነው እባክህ። ግን ማሻላ በጣም ደስ ይላል ሽታው። ማሻላ በጣም ደስ ብሎኛል። እንኳን ደስ ያለሽ።
እንኳን አብሮ ደስ ይላል አይደለ?
አሪፍ ሽቶ ነው።
ሽቶ ደስ ይላል በጣም።
በጣም ደስ ይላል።
በቃ አንቺ በአንድ ቀን ልታጠቢበት ነው እንዴ? እንዳታጥቢ እዚህ ቡና እያፈላሽ የቡና ሽታ ሽታ ነው ላይ ሽቶ ሽታ
ሁሌ እንዳመጣ እና አሪፍ ነው እንዴ ሀቢቢ። ሽቶ እዚህ ጋር ቡና ሲፈላ ሽቶ
ይሄን ሽቶ ቡና ውስጥ ገብቶ ጭራሽ አሁን ጭራሽ ሽቶ ሽቶ ብሏል ቡና
እኔ ድረስ ነው። መሄድ ነው መሄድ ነው።
ላ እዚህ ውጭ በር ላይ በጣም ይመጣል።
እሺ በቃ።
እኔ የምልሽ ሱሜያ ማሻላ ታድለሽ። ግን ባለቤትሽ በጣም ያስብልሻል፣ አሳቢ ባላለሽ።
ለምኑ? እንዴ በትዳር ላይ መተሳሰብ ግድ ይላል።
ግን በጣም ደስ ይላል። ብቻውን ሁሌም በጣም ያስደስትሻል። ግን ማሻላ ብያለሁ። ሁሌም ሳያችሁ ባዶ እጁን አይመጣም። በጣም ደስ ይላል።
አዎ እሱ እኔን ለማስደሰት የማያደርገው ነገር የለም።
ማሻላ ብያለሁ ደግሞ።
ያው እኛ ሴቶች ደግሞ እንክብካቤ በጣም እንትን ይላል። እንክብካቤ ያስደስተናል። እነሱ ደግሞ ሲንከባከቡን ያው አይናችን ወደ ላይ አይሄድም ማለት ነው። ሰው ባለው ነገር ሰውን ሲያስደስት ደስ ይላል። ግዴታ ትልቅ ነገር ግዙልን ሳይሆን ሰው ባለው ነገር ማሰባቸው ራሱ በቂ ነው ለእኛ። ምንም ነገር ይዘውልን ባይመጡ ሲያስቡልሽ ራሱ በቂ ነው። በቃ መተሳሰብ ማለት ይህ ነው እንጂ ሰው ሌላ ነገር ወደ ትልቅ ነገር ሳይሆን ትንሽ ነገር ካረጉልሽ፣ እኛን ሴቶች ደግሞ ታውቂያለሽ፣ ትንሽ ነገር በጣም ታስደስተናለች።
ትክክል ነው። እውነትሽ
ሰላም አለይኩም።
አቤት መጣህ እንዴ?
እንዴት ነሽ?
እንዴት ነህ?
አለሽ? ደህና ነሽ?
ደህና ነኝ።
ስጦታ መጣሁልሽ።
በጣም አመሰግናለሁ። እሺ እንዴ ነው በጣም ወይኔ ሲያምር!
ደስ አለሽ?
ማሻአላ በጣም ያምራል።
ያምራል። ሲያምር። እሺ እንዴት ነው ያምርብኛል?
በጣም ያምራል። አሪፍ ነው።
ያምራል መሰለኝ። እሺ ሲያምር ሲያምር በጣም አመሰግናለሁ። እሺ
ሰላም ነሽ ፎዚ?
ሰላም ነኝ።
አለሽ?
ደህና ነኝ።
ወይ ይቅርታ ረሳሁ። ለአንቺ ደግሞ ነገ አመጣልሻለሁ። እሺ?
አይደለ?
ያው
በጣም አመሰግናለሁ። በሉ ተጫወቱ እና በቃ
የት ነው ታዲያ? ረስቼ ነው። እሺ አመጣልሻለሁ ነገ ለአንቺ።
አይ ችግር የለውም።
ግድ ይላል፣ ለአንቺ ስጦታ አመጣልሻለሁ።
አመሰግናለሁ። መቼ ነው ደግሞ መጥቶ የተኛው ይሄ? ዛሬ ደግሞ ሰላምም አላለኝ። እሺ መጣሁ አይል እንዴ ዛሬ ደግሞ መቼ ይሁን ለእኔ ጊዜ የሚሰጠው? ከስራ ይመጣል ይተኛል ገብቶ። ጊዜው በሙሉ የእንቅልፍና የስራ ብቻ ነው። ምን አይነት ባል ነው የሰጠኝ? አሁንስ በጣም ነው ያስጠላኝ። ኡፍ እንዴት እንደመረረኝ አሁንስ። ኡፍ ኧረ የሆነች ልጅ ማለት ነው አብሮ እየሰሩ እያለ አንዲቷ ወፍራም ረዘም ያለች ናት። አንዷ ደግሞ ወፍራም ወፍራም ቀጭንም አትባልም መካከለኛ ቤት ናት። ብቻ አንድ ቀን በሆነ ነገር ተጣሉ። ያቺ ወፍራሟ የቀጭኗን ቴሌፎን ሰበረችባት። ከዛ ሲጣሉ ማለት ነው ታውቂያለሽ፣ አረቦቹ ገንፎ የሚያገነፉበት ትልቁን አወጣችበት ወፍራሟ። ብቻ ያቺ ቀጭኗ ማለት ነው ምሽጥ አድርጋ ተቀበላችና አንዴ በጥፊ ስትላት ማለት ነው መሬቱ ድቅ ስትል ግሽልጥ ስታደርግ ስታይ እዛው አሁንም ልትላት ስትል ግሽልጥ ስታደርጋ በጥፊ ከዛም ብታይ ሰው በሙሉ በሳቅ አይፈነዳም መሰለሽ።
ወይኔ
እኔማ ተይኛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እንዴት ናችሁ?
ሰላም
ሰላም ነው።
ሰላም ነው።
ምነው ዛሬ ባዶ እጅ ስትሄድ ደነገጥሽ ነው?
ኧረ አይደለም።
ምን ማለት ነው?
እውነት ያዘ እንደምታውቀው መጣህልኝ።
ሰላም ናችሁ?
ሰላም ነኝ።
አላችሁ? ኑሮ፣ ጤና፣ ትዳር፣ አዳር፣
ሁሉ ነገር
ሁሉ ሰላም ነው። ሰላማችሁ ይብዛ።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
ሰላም ናችሁ?
ሰላም።
እንዴት ናችሁ?
ሰላም ነው።
ምን እየሰራችሁ?
ምንም እየተጫወትን ነው ዝም ብለን።
የማን ነው ያለው? ዋው ሲያምር፣ በጣም ነው ደስ የሚለው። ትፈልጋለሽ?
የሰው አበባ ነው እንደ የምትሰጠኝ?
ለነገሩ ምን ያደርግልሻል? ለማንኛውም እኔ ልተኛ ነው።
አዲ ነው።
አዎ ልተኛ ነው። በጣም ደግሞ ነው የመጣሁት።
እየተጫወቱ ባለቤቴ እንደሆነ አያጫውተኝ። ከዚህ ጋር እንኳን ስጫወት አቤት ሱመያ የፌስቡክ ውሸት በጣም ይገርማል። ይልሽ ይሄ የተለቀቀው አየሽው?
በለው ይሄንንም ፌስቡክ ላይ ለቀቁት።
አዎ።
ወይኔ እንደ ፌስቡክ እኮ ያልተፈጠረ ነገር ነው ተፈጠረ የሚሉት።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ናችሁ? አንቺ ወርቅ ነው ያመጣልሽ። እናንተ የዛ ሂዱና እነሱ ሱመያ ቤት ተጫወቱ። እኔ ልተኛ ነው። ደክሞኝ ነው የመጣሁት።
ወይኔ አንቺ እንዴ ወርቅ እኮ ነው ያመጣልሽ። ዝም ብለሽ ትወጫለሽ እንዴ? አመሰግናለሁ አትይውም?
ኧረ ተይ እባክሽ። እሱ ደግሞ ሰጠ አልሰጠ ስጦታ እንደዚህ ነው የሚሰጠው? ወርቅ አመጣ ይኸውልሽ ብሎ ነው እንደዚህ የሚሰጠው ስጦታ?
እንዴ ነው የፈለገው ቢሆን ወርቅ እኮ ነው ያመጣልሽ። ምን ሆነሽ ነው እንጂ? ለማንኛውም ጓደኛዬ እንኳን ሰው እስቲ ክፈችና ምን አይነት ነው? ወይኔ ሲያምር! እስኪ አውጪው። ወይኔ በጣም ነው የሚያምረው። እሺ ያምራል። እሺ በጣም ያምራል። ጓደኛዬ እንኳን ደስ አለሽ፣ እንኳን ደስ አለሽ። በጣም ያምራል። እሺ ልበሽው እስኪ።
ኧረ ተይ እባክሽ፣ ራሱ ለብሶት ይተኛል።
እንዴ ምን ሆነሽ ነው አንቺ? ሰው ስጦታ ሲያመጣልሽ እንደዚህ
ስጦታ ሱመያ እንደዚህ ነው እንዴ ስጦታ የሚሰጠው?
እንዴ?
ወይኔ ባለቤትሽ ስጦታ አሰጣጥ ሲጭልበት ወርቅ አይደለም ወረቀት ራሱ ሲሰጥ በጣም ደስ ይላል።
እንዴ እንዴት የስጦታ አሰጣጥ ደግሞ ይለያያል እንዴ? ሁሉ
አላየሽም እንዴ? የኔ ባለቤት ወርቅ አመጣሁልሽ ብሎ እንደዚህ ይሰጠኛል። ባለቤትሽ ግን ሱመያ የኔ ቆንጆ የኔ ፍቅር እያለ እየሳመሽ ይሰጥሻል። ግን ስጦታ መስጠት የሚችልበት ባለቤትሽ ነው።
ግን እኮ የሁሉም ተፈጥሮ አንድ አይደለም። አሁን መቼም የአንቺ ባል ራሱ አስቦ ወርቅ ማምጣቱ ትልቅ ነገር ነው። የኔ ባል እኮ ወርቅ አይገዛልኝም። ከስንት ጊዜ አንዴ ነው ወርቅ የሚገዛልኝ። ዝም ብሎ ትርኪ ምርኪ ነገር ነው እያመጣ የሚሰጠኝ። አንቺ ባል እኮ የፈለገ ቢያቆይ ራሱ በጣም ውድ ውድ ዕቃ ነው እያመጣ የሚሰጥ ስጦታ። ማንኛውም አንቺ አትበሳጭ እሺ።
አሰላሙ አለይኩም።
አለይኩም ሰላም።
እየተጫወታችሁ ነው?
አይ እየተጫወትን።
የኔ ቆንጆ ዛሬ ምን አመጣሁልሽ? ገምቺ።
ምን አመጣልኝ? ዛሬ ተመካክራችሁ ነው ወርቅ?
የምን ወርቅ?
ወርቅ እኮ እሷ ባል አመጣላት። ተመካክራችሁ ነው እንዴ?
ወርቅ አመጣላት? የምን የአንገት? እንዴት አወቀ? አልተመካከርንም፣ ግን እንዴት አወቀ እሱ?
ወርቅ ነው አመጣልኝ።
እንዴት ገመተው?
ወይኔ ታድዬ እስኪ
እኛ አልተማከርንም። በቃ እሺ፣ ወርቅ ወርቅ ነው ብቻ። መጀመሪያ ስጦታ የለኝም።
እሺ ስጠኝ።
በዚህም እዚህም ይቀረኛል። ከዛ በኋላ
ወይኔ ታድዬ ወርቅ ነው የኔ። ውይ
ምን ነው? ምን ሆነሽ?
ወርቅ ነው አላልከኝም እንዴ?
እና ያው እኮ ነው ወርቅም እዚህ ጋር የለበሰው፣ ይሄ ብሩም እዚህ የለበሰው።
ግን ቢሆንም እኮ ሰይዶ
ያኛውም እንደዚህ ተንጠልጣይ፣ ይሄም ተንጠልጣይ። ደግሞ በስምሽ ነው ያመጣሁልሽ በኤስ
ኧረ እሱ ስምክም ስለሆነ ተው እንጂ።
በሱመያ በአንቺ ስም ነው።
ያምራል። እሺ ሱመያ በጣም ያምራል።
ንገሪያት እንደዚህ።
ውይ ግን እኮ ያንቺ በጣም ነው የሚያምረው። ወርቅ ቢሆን ደግሞ የበለጠ ያምር ነበር።
አዎ ወርቅ ወርቅ ያለሽ ወርቅ ደግሞ ሁሌ ወርቅ እኮ አይደለም ሰው እንትን የሚለው።
ግን ለማንኛውም ይሄ ደግሞ ምንድን ነው? የጆሮ?
የጆሮ።
አመሰግናለሁ። እሺ በቃ።
እሺ። እና አኩርፈሽ ነው እንጂ አመሰግናለሁ። እሺ በቃ የምትይው።
አመሰግናለሁ። እሺ ሀቢቢ። እኔ የምልሽ ፈውዙ ሰይድ መምጫው ሰዓት ደርሷል።
ወይ
የሚበላ ለሰይድ ምንም አልሰራሁም። ነይ እዚህ እኛ ሰፈር ያለው ሱቅ እንሂድና የሚገዛዛ ነገር ገዝተን የሚበላ ነገር እንስራ። ነይ እንሂድ እስኪ አብረሽኝ።
አንቺ ሄደሽ ነይ ቶሎ። እኔ ራሴን በጣም ስላመመኝ ወደ ንፋስ መውጣት አልፈልግም። በዛውም ፓናዶል ይዘሽልኝ ነይ።
በቃ እሺ፣ እራስ እንግዲያውስ መጣሁ። እዚህ ጠብቂኝ። ሰዓት ስለሄደ አሁን ቶሎ ሄጄ መምጣት አለብኝ።
እሺ በቃ ነው፣ ቶሎ ተመለሽ። እስኪ ለማንኛውም ስልክሽ ስጭኝ እስኪ የቅድሙን ፊልም ልጨርስ።
እሺ በቃ አሁን ነው የምመጣው። በቃ እዚህ ጋር ቁጭ ብለሽ ጠብቂኝ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
ሰላም ዋልክ?
ሰላም ነው።
እንዴት ነህ?
ዛሬ ስጦታ ለሁለታችሁ ነው ያመጣሁት። እሺ ይኸው የታለች ሱመያ?
ነው። ሱመያ ሱቅ እወጣለሁ ብላ ወጣ ብላለች። አሁን ትመጣለች።
የት ሱቅ? እንዴ በፊት አብራችሁ አልነበር? በጣም ቶሎ ቶሎ ሱቅ።
ትንሽ ያው ራሴ ስላመመኝ እሷ ናት የወጣችው።
ደህና ነሽ አንቺ?
ሰላም ነኝ አልሐምዱሊላህ። እንዴት ነህ አንተ?
ባለቤትሽ አልመጣም?
አልመጣም። ለመምጣት ሰዓቱ እየደረሰ ነው።
Okay። ተርፎ አንቺ ደህና ነሽ?
እኔ የምልህ ምስጢር ላውራህ ፈልጌ ነበር። እዚህ እናውራ ወይስ ወጣ ብለን ውጭ እናውራ ሌላ ጊዜ?
እንዴ ምን ውጭ ምን እኔና አንቺ ብቻ ላይ ውጭ የሚያስወጣ ነገር አለ? ምን ነገር ካለ እዚሁ ነገር የምን ምስጢር ነው?
ታልክማ እሺ፣ እዚሁ እናወራለን።
እሺ።
ግን ለማንም እንዳትናገር። እኔ የምልህ እኔ ባሌን ልፈታ ነው እና ለምን አንተም ሚስትህን አትፈታምና?
እሺ። እንዴ ለምንድን ነው አንቺ የምትፈቺው? እኔስ ለምንድን ነው ሚስቴ የምፈታው?
እኔ ረጅም ጊዜ ሆኖኛል። አንተም በጣም እወድሃለሁ እና አንተም ባለቤትህን ትፈታትና እኔም ባለቤቴን ፈትቼ ራቅ ብለን አብረን እንኖራለን።
እኔና አንቺ እንዴ?
ሌላ ሰው እዚህ አለ እንዴ?
ላ አንቺስ ለምንድን ነው ባልሽ የምትፈቺው? እኔስ ለምንድን ነው ሚስቴ የምፈታው?
እኔ
ለምን አንቺም ከባልሽ ጋር ኖረ እኔ ለምን ከሚስቴ ጋር አልኖርም?
እኔ አንተም ተድሮም በጣም እወድሃለሁ እና ባለቤቴ ደግሞ ለትዳር የሚሆን ሰው አይደለም።
እና ባለቤትሽ ስላጠፋ ባለቤትሽ ለትዳር ካልሆነ እኔ ለምንድን ነው ሚስቴ የምፈታው? አንቺ እንኳን መፈታት ብትፈልጊ
እኔ ስለምወድህ ነው።
እና እኔም ብትወጂኝ ፍታት ትይኛለሽ እንዴ? እኔም እኮ እሷን እወዳታለሁ፣ እሷ እኔን ትወደኛለች። ገባሽ? እንደዚህ መሆንማ የለብሽም። ገባሽ አይደል? አንቺ እኔ ወደድሽኝ ብዬ እኔ ሚስቴን ፈትቻ ትቻት መውጣት የለብኝም። ወይም ደግሞ እሷ ትወደኛለች ብዬ አንቺን በአንቺ መጠቀም የለብኝም። ገባሽ አይደል? አንቺም ከባልሽ ጋር ባልሽ እንዲወድሽ ማድረግ የምትችይው አንቺ ነሽ። ምክንያቱ ምንድን ነው ባልሽ የጠላሽበት?
ባለቤቴ ለእኔ ጊዜ የለውም፣ ጊዜ አይሰጠኝም። እና ደግሞ አንተ ሳይ ሁሌም በጣም ደስ የሚል ነገር ነው የምታደርገው። ልክ እኔ እንደምመኘው አይነት ሰው ነህ አንተ።
ኦ እዚህ ጋማ ያው እሱም እኮ ጊዜ የማይሰጥሽ ምናልባት በስራ ምናምን busy ስለሚሆን ነው እንጂ ጠልቶሽ እኮ ሊሆን አለ ጠልቶሽ ሊሆን አይችልም። ይሄኔ እሱም በጣም ነው የሚወድሽ እኮ አንቺ እንደዚህ አሰብሽ እንጂ። እና ምናልባት እኔ እዚህ ጋር ሚስቴን ስንከባከባት ሳስደስታት ምናምን አይተሽ ከሆነ ያለ ነው ይሄ የሆነ ትንሽ ነገር ሊሰማሽ ይችላል። ግን ተነስተሽ ከመሬት ሰው መውደድ የለብሽ። ምናልባት ባልሽም አንድ ጊዜ ጊዜ ሲኖረው ጊዜ ሊሰጥሽ ይችላል። አንቺም ሞክሪ። እንደገና ደግሞ እሱ እየመጣ ከስራ ጊዜ አይሰጠኝም ይተኛል ብለሽ ሌላ ነገር ማሰብ ሳይሆን ቁጭ አድርገሽ አማክሪው። እኔ ጊዜ እፈልጋለሁ፣ ሚስት ነኝ፣ ለእኔም ጊዜ ስጠኝ፣ ሁሌ ከስራ እንደመጣ አትተኛ። ገባሽ? ቢተኛ እንኳን የሆነ ሰዓት ላይ እረፍት ያድርግ ግዴታ ነው። አትረፍ አትበይው ከስራ ሲመጣ። ምናልባት በእረፍት ቀን ምናምን ነገር እንደምትፈልጊው ወጣ እያደረገ ያዝናናሽ። እሺ፣ ይህንን እኮ በጠረጴዛ ዙሪያ አውርታችሁ መፍታት ትችላላችሁ። እንደዚህ ተነጋግሮ መፍታት እኮ ይቀላል። ምን ትያለሽ?
ብዙ ጊዜ ተነጋግረንበታል ይለኛል። ማታ ስመጣ አብረን ነው የምናድረው፣ ቀንም ደግሞ አብረን ነው የምንውለው ምናምን ይላል እሱ። በቃ የፍቅር ጊዜ የለውም እሱ በጭራሽ እንደዚህ አይነት ነገር አልፈጠረበትም።
አይዞሽ፣ ዱአ አድርጊ፣ ሁሉ ነገር ይስተካከላል። እኔም ዱአ አደርግልሻለሁ ባልሽ ጥሩ እንዲሆንልሽ። ጥሩ ነው። እኔ ምንም ነገር አላይበትም።
አይ ታልክማ ይሁን በቃ። እሱማ መቼም እንዳንተ አይሆንም። ባል ማለት አንተን ነው።
አይዞሽ ይሆናል ኢንሻአላህ። ዱአ አደርግልሻለሁ፣ አንቺም ዱአ አድርጊ።
እኔማ ዱዓ ያደርጋለሁ አንድ ቀን ታንተ ጋር እንደምኖር።
ላ እንደዛማ አታስቢ፣ እሱን በፍጹም አታስቢ። እሺ አብረን እንኳን ልኖር አንችልም። ኢንሻአላህ አንድ ቀን ታመሰግኛለሽ፣ ባልሽም ያስደስትሻል ብዬ አስባለሁ ጊዜ ሲኖር። አንድ ታሪክ ልንገርህ። የሆኑ ባልና ሚስቶች ነበሩ፣ የማውቃቸው ናቸው። ትንሽ ቆይተዋል እና ስንት ነበሩ መሰለ? እንደዚህ አንድ ግቢ ውስጥ ሶስት አራት ሆነው ይኖሩ ነበረ። እና ምን ያደርጋሉ መሰለ? አንደኛው ሁሌ ሚስቱን ይደበድባታል። ገባ? አንደኛው እንዳልኩ ሁሌ ይደበድባታል። አንደኛው ደግሞ ጭራሽ እቤት እየመጣ አያድርም። ባለትዳር ነው። ሚስቱ ብቻዋን ታድራለች፣ ውጭ ነው የሚያድረው። አንዱ ደግሞ ምን ያደርጋል? ሚስቱን በጣም ይንከባከባታል። አንዱ ደግሞ ምን ያደርጋል? ሚስቱን ስራ ይሄዳል፣ እቤት ተዋታል። እሷ ቤት ነው ትቀመጠው። ጭራሽ ሚስት እንዳለው ትዝ አይለውም። ስራውን ይሰራል፣ ሲመለስ ምግቡን ይበላል፣ መተኛት ነው። ዞር ብሎ አያትም። ትልቅ ግቢ ውስጥ ነው እንዳለ ተከራይ ናቸው። ሴቶቹ አንዷ በአንዷ ትቀናለች፣ አንዷ ደግሞ በአንዷ ትቀናለች። ከዛ ወይኔ የምትደበደበው የሚተኛውን አይነት ባል ቢሰጠኝ ትላለች። ገባ? ሚስቱን ደግሞ እንደ ሕፃን ልጅ የሚንከባከበው ሌላኛው ያቺ እንደ ሕፃን ሚስቱን ይንከባከባታል፣ ከስሯ አይወጣም። 24 ሰዓት ስር ስሯ ይሄዳል። እሷ ደግሞ ውጭ እየሄደ የሚያድረው ወንድ አየሁ አይደለ? ልክ እንደሷ አይነት ትመኛለች። የሚገርም ነው። በቃ የሰው ተፈጥሮ የተለያየ አይነት ጸባይ ነው ያላቸው እና አንዱ አንዱ እንደዚህ ይመኛሉ። ከዛ በስተመጨረሻው አንዷ የአንዷን አንዷ የአንዱን ትመኛለች። ከዛ በስተመጨረሻው ፍቅር ይጠፋና ያኛው ትደበድበኛለች ይላሉና ይፋታሉ። ገባ? አንዷ የምትፈልገው አይነት ስለማታገኝ ይፋታሉ። እና ይሄ ልልህ ለምንድን ነው የቻልኩት? ዛሬ የገጠመኝ ነገር ስላየሁ ነው። የሆኑ በጣም የሚዋደዱ ባልና ሚስቶች በቃ በአሰቃቂ ሁኔታ ተደባደቡና በቃ ጎድቷት ደብድቧት ተለያዩ። ገባ? ሴቶች ምን ይፈልጋሉ መሰለህ? በቃ እንክብካቤና በቃ አለ አይደለ? አንድ ወንድ ልጅ እንደ ወንድ ሲሆን ነው ደስ የሚላቸው። እንክብካቤም ደግሞ ግዴታ ይፈልጋሉ። ለዚህ ነው ይሄን ላወራ የቻልኩት።
ለካ ይሄንም አለ እንዴ? እኔ እኮ ከተጋባን በኋላ ከተጋባን ቀን ጀምረን ማለት ነው እስከ ዛሬ ምን ያደረኩ እና እኔም ከነዛ ውስጥ አንዱ ነኝ ማለት ነው። ስለዚህ ለወደፊት ማለት ነው እንደ ሌሎች ሰዎች ዘና ማድረግ አለብኝ ማለት ነው። ለእሷ የሚያስፈልግ ነገር እና እንክብካቤ ያስፈልጋታል ማለት ነው።
አንተ ሚስትህን አትንከባከብም ማለት ነው?
አዎ፣ ከስራ ገብቼ ተኛለሁ። ጠዋት ተነስቼ ወደ ስራ ሄዳለሁ።
ላ ግድ ይላል። ሚስትህን በጣም መንከባከብ፣ ማዝናናት፣ የምትፈልገውን ነገር መጠየቅ፣ ማድረግ ደስ ይላል።
እና ዛሬ
ሴቶች ካልተንከባከብካቸው የሌላ ነው ያሉ። ጥሩ አይደለም። መንከባከብ አለብህ ሚስትህን።
ባሌ መጣ።
እንዴት ነሽ?
ሰላም።
እንዴት ነሽ የኔ ቆንጆ?
ደህና ነኝ።
በጣም ነው ናፈቅሽኝ።
አንተም በጣም ነው የናፈቅከኝ።
እንዴት ነው ህይወት?
ሁሉም ሰላም ነው። ሰላም ዋልክ አንተ ግን?
እኔ ደህና ነኝ አልሐምዱሊላህ።
ኧረ ሀቢቢ እንዳታስቀምጠኝ፣ ትንሽ ይዘኸኝ ተቀመጥ። በጣም እኮ ነው ደስ የሚለው ስታቅፈኝ። ሀቢቢ ሀቢቢ ትንሽ ትንሽ ሀቢቢ ይዘኸኝ ትንሽ ቁም። አዎ እንደዛ ነው ሀቢቢ። ዞር ዞር በላ ይዘህ። ወይኔ ጫማዬን ጭቃ ነካው።
خلاص ችግር የለም። እኔ በኋላ አጥብልሻለሁ። خلاص خلاص ተይ በቃ።
እግሬን።
خلاص ችግር የለውም። በኋላ አጥብልሻለሁ። خلاص ወደ ውስጥ ስንገባ አጥብልሻለሁ። በይ ግቢ።
ማን ነው የመጣው?
ወይኔ ፍቅር፣ ትናንት እኮ የገዛህልኝን ጫማ ጭቃ ነካብኝ።
ምን ሆንሽ?
አየህ እንዴት እንደቆሸሸ፣ እግሬንም እኮ ጭቃ አበላሸው።
እና ቅድም እኮ አጥብልሻለሁ አላልኩሽም እንዴ? ነይ።
ታጥበኛለህ?
አዎ።
እሺ።
ነይ። ነይ የኔ ቆንጆ። ነይ አጥብሻለሁ። እግርሽን አንቺ። እግርሽን አንቺ። ያንቺንም አንቺ። ያንቺንም አንቺ። ገና ጨርሰናል።
ፍቅር፣ ቆሻሻ እንዳይነካኝ ናና አቅፈህ አስገባኝ።
አይዋ።
የለፋህበት ተመልሶ እንዳይቆሽሽ አቅፈህ አስገባኝ።
አሁን ልሸከምሽ ነው?
እዘልና አስገባኝ። በደንብ እንደዚህ ወደ ላይ፣ ወደ ላይ። አቤት ደስ ስትል! ቆይ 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 አንዴ ቁጭ አታድርገኝ። መስኮቱን ክፈትና የት ሰፈር እንደዘነበ አሳየኝ በእናትህ።
ጭራሽ ነው እኔ ላይ ወጥተሽ የት እንደዘነበ ማየት ትፈልጋለሽ? ቀልደኛ።
ተው ፍቅሬ፣ አሳየኝ። ና ና ና ና ና። አመሰግናለሁ።
ምንም አይደለም።
ኡፍ አልሐምዱሊላህ፣ ኡፍ አልሐምዱሊላህ። ባሌ ተለውጦ እኔን መንከባከብ ጀመረ። ባሎች እንደዚህ ሴቶች ሲንከባከቡ እንዴት ደስ እንደሚል፣ ልክ እንደ ሕፃን ልጅ። ማሻአላህ ደስ ሲል፣ በጣም ነው ደስ ያለኝ። አልሐምዱሊላህ ረብል ዓለሚን።
እንዴ ያ የገባ የሚተኛው ልጅ እንደዚህ መንከባከብ ይጀምር? ወይኔ ቆይ ሰይድ ይምጣ። እኔም እግሬን ጭቃ አስነክቼ ጠበኝ ካላልኩት አይጠበኝና እንታያታለን።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነሽ የኔ ቆንጆ?
ደህና ነኝ።
ሰላም ነው?
አለሁ።
አመጣሁልሽ የምትወጃትን።
ሽክራን።
ሰላም በያት።
አመሰግናለሁ።
እንደ ህፃን አሻንጉሊት ትወጃለሽ? ሙዩ አሻንጉሊት ቤት ውስጥ።
እሺ።
እሺ እሺ ትላለች።
መጣሁ። እሺ። እኔም አሁን አስነክቼ ነው የምመጣው። ሀቢቢ።
አቤት።
ውይ እግሬን ጭቃው ነካኝ።
ጭቃው ነካኝ? ታዲያ ምን ላድርገው እኔ?
እግሬን እኮ ነካኝ ጭቃው።
እና ምን ላድርገው እኔ?
ወይኔ።
ምንድን ነው ጭቃ? ሽንት ታጠቢያ ግቢና።
ና አግዘኛ።
ምን ነው የማግዝሽ?
አግዘኛ እግሬን እንድታጠብ።
ምን ነው የማግዝሽ?
ጭቃው ነካኝ እኮ እግሬ፣ አግዘኛ እንድታጠብ ነው።
ምንኛ ነው መታገል ማለት? ገብተሽ ታጠቢ እንጂ ውሃ ድፊበት ይለቃል።
አንተ እዚህ እንትና ፎዚያን እንኳን ባሏ ትንሽ ጭቃ ነክቷት እንደዚህ ታቅፎ አምጥቶ ነው ሽንት ቤት አስገብቶ ያጠባት።
አሀ እነሱን አይተሽ ነው?
እነሱን አይቼ አይደለም፣ አጋጣሚ ነው የነካኝ።
በይ ሂጂና ግቢና ታጠቢ። ምን ትመስላለች? በእናታችሁ ባሏ ፎዚያ ሂጂ። ምን ትመስላለች? ሽንት ቤት ግቢና ታጠቢ። እግሬ እንደ እጠቢ ልትል አላበዛሽም እንዴ? እንዴ ፎ ባሏ ፎዚያን ጭቃ ሲነካ ታጠባት። እኔው መክሬው እኔው ጉድ ይስራኝ። እኔ ሚስትን ተንከባከብ አልክ፣ እግር ጠብ ፀጉር እጠብ አልኩት እንዴ? እሽሩሩ ብሎ የኔን ሚስት ላይ ያጨማልቅብኝ። አረ ተጣሉ ከፈለጋችሁ እንዴ አትንከባከባ፣ ተኛ ግባና እንደ በፊቱ።
It's the motherfucking Eagle Double G.
Snoop Dogg.